ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው social media ላይ መነጋገሪያ የነበሩ ቪዲዮችን ወደ እናንተ ሰብስቤ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መቆየት ብቻ ነው። እንዲሁም አዲሶች ካላችሁ ይህን channel subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በዛሬ ቪዲዮ ዘሪቱ ከበደ ሰሞኑን የመጀመሪያ ልጇን በሞት መነጠቋ ይታወሳል። ከዛ ጋር በተያያዘ ቤቷ ውስጥ ለቅሶ እንዳይለቀስ ተከልክሏል። ማን የከለከለው የሚለውን አብረን የምናይ ይሆናል ቪዲዮ ላይ። ከዛ በመቀጠል ደግሞ መንሱር ጀማል አሜሪካ የሄደበት መንገድና እዛ ሄዶ የደረሰበትን ብዙ ነገሮች በቪዲዮ አብረን የምናይ ይሆናል። ከእናንተ የሚጠበቀው ይሄን channel subscribe ማድረግ ነው። እንዲሁም ይህን ቪዲዮ like በማድረግ ቪዲዮ ለብዙ ሰው እንዲደርስ ማድረግ እንዳይረሳ። ወደ ዛሬ ቪዲዮቻችን እንሂድ።
አሁን ምንድን ነው solution ኑ? መፍትሄውን
መንሱር ጀማል የክርስትና እምነት ተከታይ የሆነችውን ጫልቱን አግብቶ ነበር። እኛ ሳንሰማ አሁን ግን ተፋቱ።
በሰላም ነው፣ በቃ በዚሁ ያልቃል።
አይ፣ እኔ ለምን ባልሆነ ምን አረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ፣ እንደ አዲስ አበባ ምንድን ነው፣ አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው፣ እኔን ከተመቸኝ refugee ም አይደለም ምንም አይደለም። የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ? ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style ኤ okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን። አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል፣ አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች ያለውን ይመልከት ነው የሚለው እንጂ የሌላው ሰው ሞራል ላይ ይሂድ አይልም። እኔ አሁን በእርግጥ እንትን ብዬ አይደለም፣ የፈለግኩትን ነገር እንትን ብዬ የፈለግኩትን ነገር አድርጌ እንደመኖር እንደምችል አንተም ታውቃለህ፣ እኔም ማድረግ እንደምችል እኔም አውቃለሁ። ግን ምንድን ነው ብዙውን ጊዜ አንድ ሰው የሆነ እንትን ሲል እንደዚህ እንደዚህ ነው ሰፈሩ፣ እንደዚህ እንደዚህ ነው ቦታው፣ እንደዚህ እንደዚህ ነው ማለት አያስፈልግም። ምክንያቱም አሁን ነጮችን ራሱ አይተ ከሆነ በጣም ሀብታም ሆኖ ወይ የሆነ እንትን ብሎ እንትን ሲሉ በቃ እንደዚህ ነን እኛ፣ እንደዚህ ነን፣ እንዲህ ነን ብሎ ሌላኛውን እንትን አይሉም። የተቸገረውን ረድቶ ወደ ራሳቸው ከፍ ሊያደርጉ ነው እንጂ የሚሞክሩት። ስለዚህ እኔ አሁን አንተ calculation calculate አድርገህ የመጣው already እኔ ቀድሜ ነው ያወቅኩት። ዙሮ ዙሮ እኔ አሁን እዚህ ላይ ልሳደብም አይደለም። ጥሩ ሰው ነህ በሰዓቱ፣ ጥሩ ሰውም ስለሆንክ ነው እንትን ያልኩት እንጂ እኔ በጣም በጣም አደገኛ ነኝ፣ የተማርኩኝ ነኝ። አንድን ነገር በጣም ነው ማሰላስለው። 2 አመት 3 አመት ወስጄ ነው የማየው የሆነ ነገር ልሰራ ማለት ነው፣ ወይ የሆነ ነገር ላደርግ ከፈለግኩኝ እንደሱ ነኝ አይደለም። እንትን ግን መጀመሪያ ላይ ሳዋራ ሳይ ጥሩ ሰው ነበርክ፣ እንትን አልነበርክም። እዚህ ከመጣ በኋላ ደግሞ በ2 ቀን በ3 ቀን ሁሉም ነገር ተለዋወጠ። ምንድን ነው እንዳልከው የኔ ባህሪ በእርግጥ ካንተ ጋር ሊሄድ አይችልም። እኔ በጣም active ነኝ። ስራዬ ቦታ ራሱ እታወቃለሁ። ለምሳሌ እንትን ብዬ surgery እንደዚህ የሆነ anesthesia እንትን ከተባለ ምን ከተባለ በኋላ እንትን ብዬ የሆነ ነገር ተናድጄ ከሆነ ሩጬ የምወጣ ሰው ነኝ። ግን ባህሪዬ ይታወቃል። የሆነ ካናደዱኝ በመጥፎ ከመጣብኝ ሰው አልወድም። ተፈጥሮ ሁሉም ሰው ደግሞ ሲፈጠር የራሱ የሆነ ባህሪ አለው። ምንድን ነው አንዳንዱ ሰው በሆዱ ይዞ በቃ ይለፍ ይሄ ነገር okay ያሳልፋለሁ እንዲህ ነው እንዲህ ነው። እኔ እንደሱ አይነት እንትን የለብኝም።
አሁን ምንድን ነው solution ኑ? መፍትሄውን ንገሪኝ።
መፍትሄው already መፋታት ነው። ሰጥቼዋለሁ። Process ላይ ነው ያለው ብሏል።
ከዚህ በኋላስ በሌላ ባልሆነ ነገር ትቀጥያለሽ ወይስ በሰላም ነው? በቃ በዚሁ ያልቃል?
አይ እኔ ለምን ባልሆነ ምን አረገኝ? በሰላም ይኑር፣ እኔም በሰላም እኖራለሁ። እኔ already ነገ ጠዋት አገባለሁ የፈለግኩትን፣ እሱም እንደዚያው ነገ ጠዋት ያገባል የፈለገውን። ስለዚህ ነገር አያስፈልግም፣ መጥፎ ነገር አያስፈልግም። እኔ መጥፎ ጊዜም የለኝም። መጥፎ ነገር ሰራለሁ ብል ራሱ አሁን ራሱ የእንቅልፍ ሰዓቴን እንትን ብዬ ነው ቶሎ እነሳለሁ ለስራዬ ማለት ነው። እና ምንድን ነው ነገር አያስፈልግም። መጥፎ ነገር እንትን አልልም።
እሱም አይልም። አይ እሱ በጭራሽ ወጥቶ መጥፎ ነገር ስላንቺ አያወራም። እርግጠኛ
እኔም ስለሱ መጥፎ ነገር አላወራም፣ እሱም ስለ እኔ አያወራም። እንዳልኩ ምንድን ነው ስለ ሌሎቹም ሰዎች አያውራ። አሁን ለምሳሌ ጥሩ አይደለም።
የሌሎቹ ማለት ስለማን አውርቶ?
ለምሳሌ እንደዚህ አይነት ቦታ እንደዚህ አይነት ሰፈሩ refugee ምናምን አይባልም፣ እንደሱ አይባልም።
አይ ለሱ
Refugee ነው።
እንግዲህ ቪዲዮን እንዳያችሁት ነው። መንሱር ጀማል እና አሜሪካ የምትገኝ ጫልቱ የምትባል ግለሰብ ናት እና ከእሷ ጋር ትዳር መስርቶ ነበረ ወደዛ አሜሪካ የወሰደችው። እና እዛ ከደረሰ በኋላ ይመስለኛል አንቺ type አይደለሽም፣ አሁን ልጅቷ እንደተናገረችው ማለት ነው፣ type አይደለሽም ብሎኛል ነው የምትለው። እና እሷ ቅሬታዋን እያቀረበች ያለችው type አይደለሽም በሚለው ወይ ደግሞ አትመጥኝኝም ምናምን ብሎ ተናግሯታል መሰለኝ። በዛ ጉዳይ ይመስለኛል ቅሬታዋን እያቀረበች ያለችው። የእሱም ንግግር አለ። እሱ ግን በፍጹም እንደዚህ አይደለም እና ብዙዎችም ደግሞ ተቃውሞ ያደረሱበት በቪዛ አሰጣጡ ነው። ቪዛ በቶሎ ነበር ያገኘው እና ከዘረኝነት ጋር እየተገናኘ ይመስላል ይሄ ጉዳይ ማለት ነው። እስኪ ሌላም የተሰጠ ሀሳብ አለ። እስቲ እነሱንም ሰምተን እንመለስ።
የኢትዮጵያ ጠቅላይ ሚኒስትር ይሆናሉ የሚል ሰውዬ በሴት ታግቶ ይኸውላችሁ፣ ስሙ ታገተ፣ አይወጣም ከቤት፣ በቃ ዝም ብሎ ነው ቲክቶክ ምናምን ነገር የሚውለው፣ አይታይም። ቲክቶክ ራሱ ጠፋ እንጂ። ከዛ አንድ ሳምንት ታገተና ከአንድ ሳምንት በኋላ ሰው መደወል ጀመረ። እባካችሁ coffee invite አድርጉኝ፣ coffee ጋብዙኝ ማለት ጀመረ። ጋብዙኝ፣ አስወጡኝ ከዚህ ቤት አላሉ። እና ቤቷ ደግሞ ማለት ነው ሩቅ ነው፣ ጫካ ነው። አሜሪካ ሀገር ገጠር ነው አለ መንሱር። ስደተኞች የሚኖሩበት አጠገብ ነው አሉ የምትኖረው። እና መንሱር ግራ ገባው። እኔን ወንድሜ እኔን by the way መንሱር ባንተ ስም ነው ኬክ የገዛሁት። እንኳን ወደ ሀገር መጣ፣ እኛ እንፈልግሃለን እንዴ ድምቀታችን። ማንም የለም ኢትዮጵያ TikToker ሽቶ የሚቀባ፣ አንተ ነህ ኑርልን፣ ብርቅያችን ነህ እንዴ። እንደ ቀልድ ልንሰጣት። ኧረ ይህች ደፋር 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 ነሽ ጫልቱ፣ በጣም ደፋር ነሽ እንዴ። እኛ እኮ መኪና ውስጥ ሽቶ የሚቀባ ተብለን ስንጠይቅ መንሱር እኮ ነው የምንለው። መንሱር ጀማል ሀብታሙ ሚሊዮነሩ መንሱር ጀማል ቲክቶከሩ ነው እኮ የምንለው። ልታሳጭን ነበር አፍነሽ እፍና አድርገሽ ቤትሽ ከተሽ። ምን አይነት ጨምላቃ ነሽ ግን አንቺ ጫልቱ የምትባይ? ደግሞ ፍጥጥ ብለሽ መናገርሽ ማውራትሽ። ከዛም በኋላ guys እሱ ከጓደኞቹ ጋር ሂዶ ተዝናንቶ ምናምን ሲያመሽባት ጫልቱ ምን እንዳደረገ ተቀላችሁ አበደች። በቃ ቀን ነው አለች። ራሷ ስትናገር ነበር ዩኒቤ ስትናገር ሰምቻታለሁ፣ በጆሮዬ ነው የሰማሁት። ቀን ነው አለች። ስልኩ ምናምን ከሰም ደግሞ ያላትንም ሴት ትቀናለች። በቃ አሁን መንሱር ጀማል እኔን አይ ብሎኝ ቢሆን ኑሮ ልትቀኝ ነበር አንቺ የኔ ቆንጆ ምናምን የማይለው ሴት አለ እንዴ መንሱር guys እንዴ ይሉታል። እሷ ለካስ ትከታተሏለች message ኡን እንዳለ። አሳቀቀችው ሰው ሀገር ወስዳ እናት የለው አባት የለው ማን የለው ብቻውን ቤት ውስጥ ቁልፍ አድርጋበት አፍነው guys አፍነው ወይኔ መንሱር። ከዛም ጓደኛው ጋር ሄድና ሻይ ቡና ማለት ፈልጎ ማለት ነው ሻይ ቡና እያለ መሸበት። ከዛም በቃ እየተንቀጠቀጠ ቤቷ ሄደ። በር ቆለፈችበት። አጠገቡ ደግሞ ፖሊሶች ምናምን አሉ ብታይ። ከዛም በር ቆለፈችበት። ግፈኛ ነሽ ግን አንቺ ግፍጫቱ በር ዘግተሽበት በር ላይ መንሱርን የሚያክል ከነሱ በር ላይ ያስቀመጥሽው። ውይ ውይ።
እንግዲህ በዚህ መልኩ ነበረ አሜሪካ ላይ ትንሽ የደረሰበት። ይሄ ከራሱ አንደበት የተነገረ ነገር ነው እና በሊያሾ መልክ ሰማ ነው እንጂ። እና ሰሞኑን አሁን ፍቺ ወረቀት አስገብቼለታለሁ ብላለች ሴትዮዋ። እሱም የፍቺ ወረቀቱን ይፈርም አይፈርም የሚለውን በሂደት የምናየው ይሆናል። ከዚህ በመቀጠል ደግሞ እስኪ ሰሞኑን የዘሪቱ ከበደ የመጀመሪያ ልጇን በሞት እንደተነጠቀች እናውቃለን ሁላችንም። እና ከዛ ጋር በተያያዘ ቤቷ ውስጥ ለቅሶ እንዳይለቀስ ተከልክሏል የሚባል ነገር አለ። እስኪ እሱን መረጃ ሰምተን እንመለስ።
በድምፃዊት ዘሪቱ ከበደ መኖሪያ ቤት ውስጥ እንዳይለቀስ መከልከሉ ተገለጸ። የዘሪቱና የላቃቸው ልጅ ቀብር ዛሬ ተፈጽሟል። ትላንት ምሽት ጀምሮ ዘሪቱ ቤት የነበሩ ሰዎች ለቅሶ እንዳያለቅሱ በዘሪቱ የተነገራቸው ሲሆን በዚህ መሰረት ለቀስተኛ አልነበረም። አስከሬን ወደ ቤት ሲገባም ሆነ ከቤት ሲወጣም ለቅሶ ያልነበረ ሲሆን አንዳንድ ለቀስተኛም ይህንን ትዕዛዝ ሳይሰሙ በዘሪቱ ቤት ቢያለቅሱም ዝም እንዲሉ መደረጋቸውን ለዘኢትዮጵያ ዘጋቢዎች ገልጸዋል። ዛሬ ረፋድ ላይ ዘሪቱ ወደምታገለግልበትና ካሳንችስ መለስ ፋውንዴሽን አካባቢ ወደ ነበረ የፕሮቴስታንት ቤተ እምነት የጸሎት ፕሮግራም የተደረገ ሲሆን ከጸሎት በተጨማሪ የስንብት መልእክት እናቱ ዘሪቱ እንድታስተላልፍ ተደርጓል። ይሄንንም በዕለቱ ዜናችን ላይ ማቅረባቸው ይታወቃል። የንግግሯን የቀብር ስፍራውም ላይ የለቅሶ ስነስርዓት እንዳልነበረ ነው የዘኢትዮጵያ ዘጋቢዎች በስፍራው የነበሩት የገለጹት። አባቱ ላቃቸው መንግስቱ ግን ሲያለቅስ እና እሱን ያጀቡ ጓደኞችም ሲያለቅሱ ነበረ። በቀብር ስፍራው ላይ የተሰጠ ማሳሰቢያም ነበር ብለዋል የዘኢትዮጵያ ዘጋቢዎች። ይኸውም የግል የቪዲዮ ቀራጮች ፕሮግራሙን እንዳይቀርጹ ማሳሰቢያ ተሰጥቷቸዋል። ሆኖም አንዳንዶች ካለ ፍቃድ ያንን የለቅሶ ፕሮግራም የቀረጹና በማህበራዊ ሚዲያ ያሰራጩ አሉ። ይህ የሆነው ደግሞ ህጋዊ ቀራጮች ስላሉ ራሳችን እናስቀርጻለን በሚል የሃይማኖት አባቱ በድምፅ ማጉያ ሲናገሩ እንደሰሙ የዘጋቢዎቻችን ገልጸውልናል። ቀብሩ ሊከናወን ሲል መሀል ላይ ዝናብ ማካፋት ጀምሮ የነበረ ሲሆን ብዙም ሳይቀጥል ዝናብ አባርቷል። የዝናቡ ምልክት የሟችን ጻድቅነት ያሳያል የሚሉ ለቀስተኞች እንደነበሩ እንደታዘቡም ዘጋቢዎቻችን ገልጸዋል። በቀብር ስነ ስርዓቱ ላይ በርካታ ወጣት የሟች ጓደኞች፣ ወጣቶች፣ የተለያዩ ታዋቂ አርቲስቶች እና ቁጥሩ ከፍተኛ የሆነ ሕዝብ ነበረ። በርካታ ሰዎች በዘሪቱ ቤት ለቅሶ እንዳይለቀስ መከልከሉ ጉዳይ እያነጋገራቸው ይገኛል። ለምን እንደዚህ ሊሆን እያነጋገራቸው ይገኛል። እስኪ እናንተ በዚህ ጉዳይ ላይ የምትሰጡት አስተያየት ምንድን ነው?
እንግዲህ እንደሰማችሁት ነው። ለቅሶ እንዳይለቀስ የከለከለችው ራሷ ዘሪቱ ከበደ ናት። ሆኖም ግን ለቅሶ ክልከላውን በመቃወም ወይ ደግሞ ባለመስማት ሲያለቅሱ የነበሩ አንዳንድ ሰዎች ነበሩ። ለምሳሌ የዘሪቱ ከበደ የልጇ አባትና የእሱ ቤተሰቦች እያለቀሱ ነበረ፣ የእሷን ክልከላ ባለመስማት ማለት ነው። እነሱንም እስከ ማስቆም ደረጃ ተገደዋሉ ነው የሚለው። እንግዲህ ዘሪቱ በቀብር ስነስርዓቱ ላይ የተናገረችው ነገር የመጀመሪያ ንግግሯ እግዚአብሔር ይመስገን ነው። ሁሉንም ነገር ለበጎ ነው ብላ ነው ያሰበችው እና ለዛም ይመስለኛል እንዳይለቀስ የከለከለችው። እና የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። በቪዲዮቻችን ላይ ያላችሁን አስተያየት comment section ላይ ማስቀመጥ እንዳይረሳ። ይህን ቻናል እስካሁን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።